ህወሓት ወደ መቀሌ ከተስፈነጠረ ጀምሮ አገሪቱ በአያሌ ዜጎቿ ደም መደፈቋ እውነት ነው። በዚህ ሁሉ መዓት እንደ ክር ቀጥናም ቢሆን ለመቀጠሏ ደግሞ የመከላከያ ሰራዊቱ ተጋድሎ ክቡድ ነው። ንጹሐንን ከመስዋዕትነት ለመታደግ የመዘግየቱ ድግግሞሽ እንደተጠበቀ አገር እንዳይፈርስ ዋጋ ከፍሏል። በሳክስ የታጀበው የተቋሙ ሪፎርም እንኳ እና አባዱላ ገመዳን የጦር መሳሪያ ግዢ መካሪ ዘካሪ ከማድረግ የዘለለ አልፈየደምና ንቆ ማለፍ ይሻላል። ከለውጡ ወዲህ ህወሓት የለቀቃቸውን ቁልፍ ቦታዎች የተቆጣጠረው ኦዴፓ መከላከያ ለመደበኛ ወታደር፣ ለአብራሪ፣ ለኢንጂነሪንግ ኮሌጅ እና ለመሳሰሉት ሲመለምል የኦሮሚያ ኮታ የተጋነነ ብልጫ እንዲወስድ ማስገደዱን ግዴለም ትንኮሳ ነው ብለን እንለፈው። ነገር ግን የክልሉን ልዩ ኃይል የመከላከያ አቻ ለማድረግ መሞከር ከቁማርም የከፋ አደገኛ ጨዋታ መሆኑን ማስታወሱ ከታሪካዊ ስህተት ይታደጋል። በብላቴና የኮማንዶ ማሰልጠኛ 1000 የኦሮሚያ ልዩ ኃይል አባላት መከላከያ ለ VIP ጥበቃ የተለየ ስልጠና ከሚሰጣቸው አባላቱ ጋር ተቀላቅለው እንዲሰለጥኑ አድርጎ አስመርቋል። በአሁኑ ወቅት ደግሞ በየካቲት መጀመሪያ የገቡ ከ600 እስከ 700 የሚደርሱ የክልሉ ልዩ ኃይል እዛው ብላቴና ከኢትዮጵያ ሰራዊት ጋር በአንድ ፕሮግራም ታቅፈው እየሰለጠኑ ነው። በጀቱም ሆነ አሰልጣኞቹ የመከላከያ ናቸው። ይህንን ጉዳይ እያስፈጸመ ያለው ኦሮምኛ ተናጋሪው የ VIP ዘመቻ ኃላፊ ኮሎኔል አካሉ ነው። መቼም እንዲህ አይነቱን ነገር ጥጋበኛዋ ህወሓት እንኳን ስለማድረጓ አልሰማሁም። ይህ አካሄድ በሁለት ምክንያት እጅግ በጣም አደገኛ ነው። የመጀመሪያው ከሚሊሻ ተመልምሎ ሰፈር እንዲጠብቅ የተቀጠረ ኃይልን ከሀገር መከላከያ እኩል ማሰልጠንና ማስታጠቅ የሰራዊቱን ክብርና ሞራል ይነካል። በእናቱም የፌዴራል ተቋምን በጀት ለአንድ ክልል ታጣቂ ማዋል ትልቅ ወንጀል ነው። ጉዳዩን በቅርብ የሚያውቁ የሰራዊቱ አባላትም ያገጠጠ ተረኝነትን እያዩ ለመስዋዕትነት ዝግጁ ይሆናሉ ብሎ ማሰብ የዋህነት ነው። ተደጋግሞ ተቋሙን አንድ ቋንቋ ተናጋሪ ኃላፊዎችና አዛዦች መቆጣጠራቸው አድሎኝነትን ያነብራል የተባለውም ይሄ እንዳይመጣ ነበር። ሁለተኛ፣ በክልል ልዩ ኃይሎችና በሰራዊቱ መሃል በትጥቅም በስልጠናም ልዩነት ከሌለ የመፈንቅለ መንግስት ክሱትነትም ሆነ ስርዓት አልበኝነት የቅርብ ጎረቤት ይሆናሉ። ሰኔ 15 የአማራ ልዩ ኃይል ችግር ፈጠረ ሲባል ወደ ቦታው በፍጥነት የተላከው መከላከያ ነው። በእንዲህ አይነቱ ጊዜ አገርን ከፍርሰት ህዝብን ከደመ ከልብነት የሚታደግ ሁሉም ኢትዮጵያዊ የሚያምነው ኃይል ወሳኝ ነው። አሁን ድንበሩ ተጥሶ የኦሮሚያ ልዩ ኃይልና መከላከያ በአንድ ረድፍ ተሰልፈዋል። አንድ አይነት ስልጠና እየወሰዱ ነው። ሌላው ቀርቶ እነዚህ ኮማንዶዎች ከክልሉ ላይ ችግር ቢፈጥሩ ማን ነው የሚያቆማቸው? የመከላከያውን ክብር በዚህ ደረጃ መዳፈርስ ለምን አስፈለገ? ዓላማው ምንድን ነው? ከቅርብ ጊዜ ወዲህ በአዲስ አበባ ያልታወቁ ሰዎች የሚታወቁ ሰዎችን ገድለው መሰወራቸው የበዛውስ ለምን ይሆን? በእርግጥ ይሄ ጥያቄ ነው። በነገራችን ላይ ከጃልማሮ ቃለ መጠይቆች ቢያንስ ሶስቱን ተከታትያቸዋለሁ። መከራከሪያዎቹ አይቃለሉም። ኦነግ ሸኔን አላውቀውም ማለቱ አይጣጣልም። መሮ በወለጋ በኩል የኦነግን ሰራዊት እንዲያደራጅ ከሰባት ጓዶቹ ጋር ተልኮ ተሰጥቶት አስመራን የለቀቀው እንደ አውሮፓውያን አቆጣጠር በ2016 መጨረሻ ነው። ለውጥ ተብዬው የመጣው ደግሞ ይህ ከሆነ ከአንድ ዓመት ከወራቶች በኋላ ነው። ምን ለማለት ነው? እነመሮ የወለጋን ጫካዎች የረገጡበትን ጊዜ ስናስታውሰው በዚህች ወራት ይህንን ሁሉ ተዋጊ አደራጁ ብሎ ለማመን የጌታ ሰው መሆንን ይጠይቃል። እስከዛው ግን እኛ እንጠይቃለን። ከነጭ ሳር ፓርክ እስከ ከሚሴ፣ ከቄለም ወለጋ እስከ ሸዋሮቢት የሚንቀሳቀሰውን ሰራዊት ማን አደራጀው? ዘመናዊ መሳሪያዎቹን ማን አስታጠቀው? ሸኔና ሽሜስ ማንና ማን ናቸው? መቼም በቁጥር በጣም ያነሱ የልዩ ኃይል አባላትን ከሚያስፈልጋቸው በላይ ስንቅ አሸክሞ እጅግ ብዙ ተዋጊዎች ወዳሉበት አካባቢ በአሰሳ ስም እያሰማሩ ማስበላት በመግለጫ ከመደገፍ የቀለለ ነው። አማጽያኖቹ ምን ተዳቸው? አጥቅተው ሬሽናቸውንና ዘመናዊ መሳሪያቸውን ተረክበው እብስ ወደ ጫካ ወደ ቤታቸው። ከመከላከያ ቀጥሎ አገሪቱን ከፍርሰት ሊታደግ የሚችለው የፍትህ ስርዓቱ ነው። ይህ ተቋም ከችሎታ ይልቅ ዘርን መሰረት ባደረገ ያውም በአንድ ብሔር ቁጥጥር ስር ከዋለ አደጋው ግልጽና ቅርብ ነው። የሪፎርሙን ውጤት እንገምግመው። ሀ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ኦሮሞ። ለ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሰለሞን ረዳ ኦሮሞ። ሐመሩሃ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ጽህፈት ቤት ኃላፊ ቦጃ ታደሰ ኦሮሞ።
መ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ጽህፈት ቤት ኃላፊ ዶክተር ጌታሁን አለማየሁ ኦሮሞ። ሰ የፌዴራል ጠቅላይ ፍርድ ቤት court manager ጽህፈት ቤት ኃላፊ ነሞ አዱኛ ኦሮሞ። ረ የፌዴራል ዳኞች አስተዳደር ጉባኤ ጽህፈት ቤት ኃላፊ ዘሪሁን ጌታሁን ኦሮሞ። ሰ የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ብርሃነ መስቀል ዋጋሪ ኦሮሞ። ሸ የፌዴራል መጀመሪያ ፍርድ ቤት ምክትል ፕሬዝዳንት ተስፋዬ ነዋይ ኦሮሞ። ሰበር ችሎቱንም እንመልከተው። በህገ መንግስቱ አንቀጽ 80 ህዝባር 3 ላይ እንደተገለጸው የፌዴራሉ ጠቅላይ ፍርድ ቤት መሰረታዊ የህግ ስህተት ያለበትን የትኛውንም የመጨረሻ ውሳኔ በሰበር ችሎት የማረም ስልጣን ተሰጥቶታል። እዚህ በአምስት ዳኞች የሚወሰኑ የሰበር ብይኖች በየትኛውም ፍርድ ቤት በክልሎችም ጭምር ተፈጻሚነት ያላቸው ህግ መሆናቸውን ያዝልኝ። በኢትዮጵያ ሶስት የሰበር ሰሚ ችሎት አሉ። እነዚህ ዳኞች የሚመደቡት ደግሞ በጠቅላይ ፍርድ ቤት ፕሬዝዳንትና በምክትሏ ነው። ጠቅላይ ፍርድ ቤቱ high profile criminal case ወይም የወንጀል ጉዳዮችን በሶስት ዳኞች የሚመለከቱ ሁለት ችሎቶችም አሉት። እነዚህንም የሚመድቡት ሁለቱ ፕሬዝዳንቶች ናቸው። የዳኞች አስተዳደር ጉባኤ። ይህ ጉባኤ ራሱን የቻለ መንግስታዊ ተቋም ነው። ለእውነተኛ ፍትህ እጅግ ወሳኝ የሆኑ የዳኞች ነጻነትና ተጠያቂነትን በተመለከተ አልፋና ኦሜጋ ስልጣን አለው። በአዋጅ 684/200 ላይ የዚህ ጉባኤ አባላት እነማን መሆን እንዳለባቸው በአንቀጽ 5 ላይ የሰፈረውን ልጥቀሰው። የጠቅላይ ፍርድ ቤቱ ፕሬዝዳንት በሰብሳቢነት፣ ምክትሉ በአባልነት፣ የፍትህ ሚኒስትሩ፣ ሶስት የፓርላማ አባላት፣ የከፍተኛ ፍርድ ቤት ፕሬዝዳንት፣ የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት፣ በፌዴራል ዳኞች ጠቅላላ ስብሰባ የሚመረጥ አንድ ዳኛ፣ ፈቃድ ካላቸው ጠበቆች በጉባኤ የሚመረጥ አንድ ሰው፣ ከዩኒቨርሲቲ አንድ የህግ መምህር፣ በጉባኤው የሚመረጥ አንድ ታዋቂ ሰው ናቸው። አዋጁን ይዘን inventory ስናደርግ የምናገኘው ዝርዝር ደግሞ የሚከተለው ነው። ፎእድ ኪያር ከመጀመሪያ ደረጃ ፍርድ ቤት ተጋሩ፣ ተህሊት ይመስል ከፌዴራል ዳኞች ተጋሩ፣ ጴጥሮስ ወልደ ሰማያትና ሰናይት አንዳርጌ ከፓርላማ ደቡብና አማራ፣ ዘሪሁን ይመር ከሲቪል ሰርቪስ፣ ፓስተር ዳንኤል ገብረስላሴ ከሲቪክ ማህበር፣ የተቀሩት በሙሉ ኦሮምኛ ተናጋሪዎች ናቸው። በውሳኔዎቻቸው ላይ እኩል ድምፅ ከተሰጠ ሰብሳቢው የደገፈው ይጸድቃል። የፌዴራል ጠቅላይ ፍርድ ቤት court manager። ይህ council ለዳኞች አስተዳደር ጉባኤ ከተሰጠው ኃላፊነት ውጪ ያሉትን በሙሉ ጠቅልሎ ይይዛል። የሰው ሀብት፣ ፋይናንስ፣ የግዢ ዳይሬክተሮች እና ስልጠናን ጠርንፎ ይመራል። የድጋፍ ሰጪዎች ሹመት፣ ቅጥር፣ እድገት፣ ዝውውርን ይመለከተዋል። የ court manager council ስድስት አባላት ያሉት ሲሆን ሁሉም ኦሮምኛ ተናጋሪዎች ናቸው። ጥያቄ፦ የፍርድ ቤቶች አዲሱ demography እና ተገፍተው የወጡ ዳኞች የትየለሌነት የማን እጅ ስራ ነው? ለመልሱ ምርጫ እንዲሰጠው የፈለገ ቀበሌ ሄዶ ካርድ ይውሰድ። ከመጀመሪያው እስከ ላይኛው ችሎት ድረስ የሚሰጡ ውሳኔዎች ፖለቲካውንም ሆነ ኢኮኖሚውን በመበየኑ ረገድ የአንበሳውን ድርሻ ይይዛሉ። ፍርድ ቤቶችን መቆጣጠር የፖለቲካ ስልጣንን ለማጥበቅ ስላለው ጠቀሜታ ደግሞ ከኛ በላይ ፉጨት ነው። የአይኑ ቀለም ያላማረህን ፓርቲ ከነግሳንግሱ ነጥቀህ ለመንገደኛ መስጠትን የኮንዶሚኒየም ቤቶች ከማደልም የቀለለ ያደርግሃል። የዛሬ 2 ወር የምትመርጠው ፓርቲ ቢጭበረበር ራሱ የመጨረሻው ዳኝነት የቡርቴ ሚደቅሳ እንዳይመስል። ፍርድ ቤቱ የእሷን ውሳኔ እንደ ኮሮጆ የመገልበጥ ስልጣን በአዋጅ የተሰጠው ገና ድሮ ነው። አሸናፊዎቹንም በጅምላ ወንጅሎ ዘብጥያ ለማውረድም ሁሉ በእጁ ሁሉ በደጁ ነው። ኢኮኖሚው ላይም ይኸው ነው። አሊያም high profile criminal case ተለይቶ ችሎት ለምን ይቆምለታል? በአባብላው ላይ ወለም ዘለም ላበዛ ባለስልጣን እዚህ ጋር ፋይል መክፈት ብቻ በቂ ነው። ግዘፍ የሚነሱ የንግድ ድርጅቶችህንም ሆነ እንደ ተራራ የተቆለለውን ሀብት ከየትም ማምጣው ከየት አስጠብቀህ የምታቆየው ግን በፍርድ ቤት ነው። የመከራዋ ዘመን እጅግ እየቀረባት በመጣው አዲስ አበባ 10 ክፍለ ከተሞች 10 የፖሊስ መምሪያዎች መኖራቸውን ያዝና አምስቱ ለኦሮሞ አዛዦች መሰጠታቸውን ደምርበት። ሁለቱን አማራ፣ ሁለቱን ደቡብ፣ አንዱን ተጋሩ ይዞታል። በከተማዋ ካሉ 60 ፖሊስ ጣቢያዎችም የ26ቱ አዛዦች ኦሮምኛ ተናጋሪዎች ለምን ሆኑ ብሎ መጠየቅ ዘረኛ ያስብልሃል፣ ጭንብላም የሚል ስድብም ያስመርቅልሃል። በታችኛው መዋቅር የሚበዛውን ማወቅ ከፈለክ ደግሞ በሸገር ጎዳናዎች ሩብ ሰዓት ብቻ ተንጎማለል። ከቃሊቲና ቂሊንጦ የሚያስደንቀኝ ግን demographic ቅየራው ሳይሆን ፍጥነቱ ነው። እነ ድንጋይ ኳሱ ከምኔው ተኩሰው ከምኔው ደረሱ አለች። እውነቷን ነው።
በእርግጥ ብልጽግና ለአዲስ አበባ ሕዝብ ሰው ጤፉ መሆኑን ያወጀው አማርኛ መናገር የማይችለውን መሐመድ አላሩሲን ከተማዋን ወክሎ እንዲወዳደር ያጨው ዕለት ነው። መሐመድ ለኢትዮጵያ ብሔራዊ ጥቅም መሟገቱ እውነት ነው፣ ወደፊትም ይሟገታል። ግና የከተማዋ አስተዳደሩን የስራም ሆነ የነዋሪውን መግባቢያ ቋንቋ የማያውቅ ሰው በሕግ አውጪው ፓርላማ ጥቅሙን ያስከብርለታል ብሎ ማሰብ በውጊያ ጀብዱ የፈጸመ ወታደር ሐኪም መሆን ይችላል እንደማለት ያለ አራምባና ቆቦ ነው። የህዝቡን ችግር በምን ተረድቶት፣ ፍላጎቱንስ የታውቆት? እየተነጋገርን ያለነው ስለ አዲስ አበባችን አይደል? አዳነች አቤቤ መዘጋጃን ከረገጠች በኋላ የአዲስ ቲቪን አደረጃጀት ሪፎርም ማድረጓን ተከታተልልኝ። ዋና ስራ አስኪያጅ በቀለ ሙለታ፣ የአስተዳደር ዘርፍ ኃላፊ ጌታቸው ዳዲ አራርሳ፣ የዜናና ወቅታዊ ጉዳዮች ዲቪዥን ኃላፊ ሙባረክ መሐመድ ኦሮምኛ ተናጋሪ ናቸው። የሬዲዮ ፕሮግራም ዳይሬክተሩ ጥሩ ወርቅ ተካም ከፋና ኦሮምኛ ክፍል የዝውውር መስኮቱ ሳይዘጋ በሹመት ፈርመዋል። የገበያ ልማት ዳይሬክተሯን ጨምሮ ሁሉም በከንቲባዋ ባርኮት የመጡ ናቸው። ታየኝ እኮ እኚህ የሙያ አጋሮቼ ለአዲስ አበባ ነዋሪ ድምጽ ሲሆኑ፣ ሳረሳው ባለፈው ጊዜ ጠቅላይ ሚኒስትሩ ከነዋሪዎቹ ጋር ለመወያየት ወደ መተከል ሲያቀኑ ሁለት ጋዜጠኞች አብረው እንደሄዱ ተመድበው ነበር። አመዳደቡ ግን ከተለመደው የተለየ ነው። እስከ ዛሬ እነ ኢቲቪ ከጠቅላዩ ጋር የሚጓዙ ጋዜጠኞችን የሚመድቡት ከአማርኛ የዜና ክፍል ሲሆን ለመተከሉ ውይይት ግን ከኢቲቪ ኦሮምኛ ክፍል ቴድሮስ ቶላና ከአፋን ኦሮምኛ ክፍል ቡዛየው ቤኛ ብቻ ናቸው የተመደቡት። የአማራ ቴሌቪዥን ከባህር ዳር ወይም ከአዲስ አበባ ቅርንጫፉ ጋዜጠኛ ለመላክ ጠይቆ የጠቅላዩ ፕሮቶኮል መስፍን መላኩ አለሙ እንዳልፈቀደለት ሰምቻለሁ። የመተከልን የስራ ቋንቋ አስታውሰኝማ። ኦቢኤን ግን ምን አግኝቶ ነው አልጀዚራ ነኝ ከአዳማ ማለት ያበዛው? ባለፈው ሳምንት መከላከያ ወታደሮቹን ሲያስመርቅ ኢቲቪ የዘገበው ኦቢኤንን ጠቅሶ ነው። ዶክተር አብይ ወደ ውጭ ሀገር ሲሄድ ከክልል ሚዲያ የኦቢኤን ማይክ ብቻ ነው አውሮፕላን ውስጥ የሚታየው። በአንድ ወቅት ከክልሎች በየተራ እንዲሄዱ ይደረግ የነበረው አሁን በተረኝነት ተተክቷል። የኢቲቪ የመቀሌ ዘጋቢ የነበረው ጋዜጠኛ እነ ጄኔራል አዳምነህ ከህወሓት እገታ እንደተለቀቁ የሰራውን የመጀመሪያ ቃለ መጠይቅ በቅድሚያ ለኦቢኤን ስጥ ተብሎ ፈቃደኛ ባለመሆኑ ወደ ክልል መላኩን ሰምቻለሁ። ለውጥማ አለ። የኢትዮጵያ አየር መንገድ ከተመሰረተ ጊዜ ጀምሮ በበረራ ላይ ለተጓዦች አገልግሎት የሚሰጠው በእንግሊዘኛና አማርኛ እንደሆነ ይታወቃል። ከቅርብ ጊዜ ወዲህ ደግሞ ኦሮምኛም እንዲካተት ግፊቱ ስለማየሉ መረጃዎች እየሾለኩ ነው። በእርግጥ ቋንቋ ከመግባቢያነቱ ባለፈ ፖለቲካዊ ብያኔ ባይኖረው ችግር አልነበረውም። በአገሪቱ ሰፊ ማህበረሰብ የሚነገረው ኦሮምኛ ቀርቶ በጣም በጣት በሚቆጠሩ ጉሮሮዎች ላይ የቀረው ቅማንትኛ እድሉን ቢሰጥ አንድነታችንን ያጠነክረዋል እንጂ አያነውረውም። የኦሮሚያ ህብረት ስራ ባንክም የበርካታ መንግስት መስሪያ ቤት ሰራተኞች ጡረታ ከፋይ ሆኗል። ከአገሪቱ ትልቁን የውጭ ምንዛሬ የሚያስገባው አየር መንገድንም ብብቱ ስር ከቶታል። ኢፈርትን ግን አቡነ አረጋዊ ይፍረድብህ፣ ለስንቱ መጥፎ አራያ ሆንክ። እና አዳነች አቤቤ በየአጥር ጥጉ ላስቲክ ወጥረው ሻይ ቡና እንዲሸጡ ላደራጇቸው ወጣቶች የመታወቂያ ወረቀት እንደ ሲኒማ የነጻ ትኬት እያደሉ ነው። አዲሱ የአርሶ አደር አዋጅም ከቅንሳቤ የመነጨ ነው ማለት ይቸግራል። በኢህአዴግ ጊዜ ለአርሶ አደሮች ካሳ የተከፈለባቸው ሰነዶችም ስለመጥፋታቸው እየተወራ ነው። ለፊንፊኔ ልዩ ዞን ተማሪዎች 700 ሚሊዮን ብር መለገስም አጤ በጉልበቱ ነው። የኦሮሚያ ፍርድ ቤት በአዲስ አበባ የሚፈጸሙ ወንጀሎችን የማየት መብት እንዲኖረው እየተሻሻለ ያለውን ህግም አልረሳሁትም። ህወሓት ሸገርን ያዋከባት በ97ቱ ምርጫ ከተሸነፈ በኋላ እንደነበር አስታውሳለሁ። የከንቲባችን የምርምር ግኝት ለሚ ኩራ ክፍለ ከተማ ግን ደህና ነው? እንዴት ነው? በወሽመጥ የገባ የኦሮሚያ ክልል ብልጽግና ከሲዳማ ክልል ወንዶ ገነትን ለመጠቅለል ከጫፍ ደርሷል። ከለውጡ በኋላ የጨፌው ካድሬዎች የሲዳማ መሬት ከቱሉ ጀምሮ ነው የሚል ነጠላ ዜማ ሲለቁ ይደመጣል። አዋሳ ኬኛ መሆኑ የሚገባህ ግን ቱሉ ከአዋሳ ወጥተህ ወደ ይርጋለም መንገድ ስትጀምር የምታገኘው ቦታ መሆኑን ስታውቅ ብቻ ነው። ባለፈው ሽመልስ አብዲሳና ደስታ ሌንዳሞ በአንድ ዋንጫ ሲጎነጩ በቴሌቪዥን አይቻቸው ነበር። በዛው ዕለት የኦሮሚያ መንግስት ከደሃው የክልሉ ነዋሪ ጉሮሮ ነጥቆ 100 ሚሊዮን ብር ለሲዳማ መርዳቱን ጋዜጠኛው ዘግቦታል። አዳነች አቤቤም ከአዲስ አበቤው ቀንሳ 30 ሚሊዮን ስትለቅባቸው አዲስ ጎጆ ወጪን ማቋቋም ባህላችን ነው ብዬ አልፌው ነበር።
ጃዋር መሐመድና ኦኤምኤንም ሲዳማን ከደቡብ ለመነጠል የተባበሩበት ጊዜ ለብሔር ብሔረሰቦች መብት ያላቸውን ፍቅር አስቀንቶኝ ነበር። መቼ እንዲህ በግላጭ ብቻውን ለማግኘት ነው ብዬ ጠረጠርኩ። ማነህ ወዳጄ? እስኪ ይቺን ሙዚቃ ክፈትልኝ።
ሰው አማኙ፣ ሰው አማኙ።
የነ ሽመልስን የኦዴፓ ሰነድ ያጋለጠው ጋዜጠኛው ተመስገን ደሳለኝ ነው። ዕለታዊ ልዩ መሰናዶችን ለመገብየት ቻናላችን ተመራጭ ስፍራ ነውና subscribe አድርገው።